ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም በምዕራብ ወለጋ ቶሌ ቀበሌ በጭፍጨፋው ቤተሰቦቻቸውን ያጡ 310 የሚጠጉ ህጻናት አሉ ስለመባሉ፣ አሸባሪው ህወሓት በጠለምት ግንባር በርካታ ሴቶችና ታዳጊ ህጻናትን ያካተተ ሰራዊት ስለማስፈሩ፣ የባልደራስ ፓርቲ አመራር አባል ስንታየው ቸኮል በፌዴራል ፖሊሶች በድጋሚ ስለመታፈኑ፣ በጀርመን ሀገር የሚኖሩ አማራዎች በአማራ ላይ የሚደርሰው የዘር ማጥፋት ዘመቻ እንዲቆም ስለማሳሰባቸው፣ እንዲሁም በኢትዮጵያና በሱዳን ድንበር መካከል ስላለው ሁኔታና መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። በምዕራብ ወለጋ ቶሌ ቀበሌ በጭፍጨፋው ቤተሰቦቻቸውን ያጡ 310 የሚጠጉ ህጻናት እንደሚገኙ ተገለጸ። በኦሮሞ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በሚገኙ ቀበሌዎች በተፈጸመው መንግስት መር የአማራ ዘር ጭፍጨፋ እናትና አባታቸውን በጭፍጨፋው ያጡ በቶሌ ቀበሌ ብቻ 310 የሚጠጉ ህጻናት እንደሚገኙ የአካባቢው የማገር መገናኛ ምንጮች ገልጸዋል።
በጥቅሉ ያው ወደ 310 እናትና አባታቸውን በዚህ ጉዳይ ያጡ 310 ልጆች ነው እኔ የማውቀው።
ህጻናቱ ከፍተኛ ረሃብ እንዳጋጠማቸው የገለጹት ምንጮቹ እናቶቻቸውን በሞት የተነጠቁ ጨቅላ ህጻናትን ከጭፍጨፋው የተረፉ የአካባቢው እናቶች ጡት እያጠቧቸው ይገኛሉ ብለዋል።
እንግዲህ እዚህ እስካሁን ድረስ የቆዩት እኛ ጋር ያው ዝም ብለን ጡትም የሚጠቡትን እንደዚሁ እንትን እያልን ሌላ የተረፈች እናት እያጠባች እዚሁ ነበር። የሚያጠባም የሌላቸው አሉ። ያው ዝም ብለው የሚያጠባ ደግሞ ብዙ እናቶችና ሴቶች ስለሆኑ በጥቃት በጣም ለጥቃቱ ሰለባ ሲሆኑት ማጥባትም የሚቻልበት እንትን ላይ አይደለም። አንዳንድም እያቀፉ ያው ዝም ብለው እየያዟቸው እየለመኑ በየእንትኑ እየወጡ ነው።
የኢትዮጵያ ቀይ መስቀል ማህበር ወደ ቀበሌዎቹ እርዳታ እያደረስኩ ነው ቢልም እርዳታው በጣም ጥቂት መሆኑንና ለሁሉም ሰው መድረስ አለመቻሉን ምንጮች ተናግረዋል።
ሰው እየተባረረ እየወጣ ነው። ያው የመጣ እርዳታ የለም። አንድ ቀይ መስቀል ረጅ ነኝ ብሎ አንዳንድ ስኒ ዶቄት እንደዚህ የተቃጠለባቸው ሰዎች ሞክረ ነበር፣ አላዳረሰም። ያው ብርድ ልብስም አላዳረሰም። ክስም ምንም የያዘ ያው እርዳታ የሚባል ነገር የመጣ የለም።
በተጨማሪም በጊምቢ ወረዳ የተፈጸመውን የአማራ ዘር ጭፍጨፋ አስተባብረዋል የተባሉ የቀበሌው እንዲሁም የወረዳው አመራሮች በወቅቱ መንግስት በቁጥጥር ስር አውሏቸው የነበረ ቢሆንም አጣርተን እጃቸው እንደሌለበት አረጋግጠናል በማለትና ትጥቅ በመስጠት ከእስር እንደለቀቋቸው የማገር መገናኛ ምንጮች ጠቁመዋል። ምንጮቹ አያይዘውም የክልሉ የዞኑና የወረዳው አስተዳደር ሰራተኞችና መሪዎች በተደጋጋሚ አብሮ ያስጨፈጨፈን የኦሮሞ ሕዝብ ነው፣ ዞኑ ነው፣ ወረዳው ነው አትበሉ የሚሉ ማስጠንቀቂያዎችን ከጭፍጨፋው ለተረፉ የአካባቢው አማራዎች እንዳስተላለፉ ገልጸዋል።
ያው ህዝቡ መውጣት ይዟል ማለት መፍትሄ የዞን አስተዳደር ተብዬው መጥቶ ነበር። በሰዓቱ ያው 300 በሬ ተይዟል። ያው ሸኔ በቁጥጥር ስር ውሏል። ሀገራችሁ ነው መኖር ትችላላችሁ። ሸኔ ነው እንጂ ኦሮሞ አይደለም የወጋችሁ፣ እንደዚህ አትበሉ፣ ዞን ወጋና አትበሉ፣ ወረዳ ወጋና አትበሉ ብሎ እንደ ማስፈራሪያም እንደምንም እንደ ምክር አድርጎ ሄዶ ነበረ። ያው ከዛ ወዲህ ሌላ ነገር አንድ በሬም የመጣ አንድም ሰው ሲገደልም ያየነው ሲያዝም ያየነው የለም። ከቀበሌያችን ነገሩን ያስተባበሩት በሚሊሻነት ሆነው የሀገር ተወላጆች የደህንነት አባልና የሚሊሻ መሪ የሚባሉት እነሱ ናቸው ብለን አስይዘናቸው ነበር። ያው በጥፍ አድርገው አስታጥቀው አመጧቸው ወደ ወረዳዋቸው። እነዛን ወንጀለኛ ተብለው የተያዙትን ሰዎች ያው አንዱ ክዳኑ ዋቀያ ይባላል፣ አንዱ ደግሞ ያው አድነ ይባላል። የሰተናቸው ነበር። ከዚህ ተቀበሌ ጀምራችሁ ፌርሜሽን ስጡን አሉን። ከዛ በኋላ በጥፍ ትጥቅ አስታጥቀው አመጧቸው፣ መለሷቸው። ደግሞ ወደዚሁ ምንድነው ትንል አጣርተን እንደሌሉበት አረጋግጠናል አለ። ምንም የተደረገ ነገር ምንም ከህግ በስተኩል ያገኘነው መፍትሄ ስለሌለ ያው አማራጩ ያለው በትራንስፖርት ዘመድ ያለው ከየሀገሩ እየለመነ የሌለው ደግሞ በእግሩ እየሄደ መሞት ነው ያለብን። አላማ እዚህ ላይ ነው ያለነው።
እንዲሁም ከፌዴራል መንግስት የተላኩ ሰዎች ጭፍጨፋውን በሚገባ አጣርተው እየሄዱ አይደለም፣ ለማሳየት ስንሞክርም ከዚህ በላይ አንፈልግም ብለው ይሄዳሉ ሲሉ የአካባቢው ምንጮች ወደ አካባቢው የሚላኩ አጣሪ ቡድኖች ጭፍጨፋውን በትክክል እየመዘገቡ አይደለም ሲሉ ገልጸዋል።
ምንድነው ቀብር ቆጠራ ላይ አንድ 63 ሰዎች የተቀበሩበት ቦታ ከፌዴራል የተወከልኩ ነኝ ተብዬ መጥቶ እሱ ግን የመጣው እኔ እኛ ብቻ መሀይም ስላደረጉን ነው እንጂ ከዞን ካይሆን አይቀርም። 60 ሰዎች የተቀበሩበት አይቶ ከዚህ ወዲያ ያለውን ጅብ የበላውን እጃቸውን እግራቸውን እናሳይህ፣ እንደገና የተቃጠለውን እናሳይህ። ያው በጥቅሉ 921 ሰው ነው እኛ አግኝተን የቀበርነው። ሁሉንም በየቦታው እናሳያለን፣ እስከ ዝርዝር እንሰጣለን ስንለው ከዚህ ወዲያ አልሄድም ብሎ ነው የተመለሰው።
ምንም ያገኘነው መፍትሄ የለንም።
በተያያዘም የኦህዴድ ብልጽግና መራሹ የኢትዮጵያ መንግስት በቶሌ ቀበሌ ኦነግ ሸኔ እያለ በሚጠራው ሰራዊት ላይ እርምጃ እየወሰድኩ ነው የሚለው ሐሰት ነው፣ እኛ በቀበሌያችን አንድም የተወሰደ እርምጃ አላየንም ሲሉ ምንጮች አክለው ገልጸዋል።
በጣም በህዝብ በኩል መፍትሄ ያገኘነው ነገር ይሄ ነው የምንለው ነገር የለም። ትናንትና የክልሉ ማን ነው የክልሉ ምክትል ፕሬዚዳንት መጥተው ነበር። ወደ ምዕራብ ወለጋ ነጆ ላይ ትምህርት ቤት ምርቃት ነበራቸው እና ተብዛው በእግር መንገዱ መጥቶ ያው ያለውን ነገር ይመቻችላቸዋል። ነገ ብዙ እቃዎች ይገባሉ። ነገ በ2 ሰዓት ጠብቁ፣ እርዳታም ይመጣል፣ ሀገራችሁ ነው አትክሄዱ ወዘተ። እኛ ይሄንን ሸኔውን ተባብረን እናጠፋዋለን አለን። እኛ በጥቅሉ እህቴ የማስታውስሽ ነገር ይሄ የክልሉ እና እንኳን ክልሉ ፌዴራሉን የሚሸክክበት ጉዳይ ነው። ለምን የመንግስት እጅ ያለበት ጉዳይ ስለሆነ ልንቋቋመው የምንችለው ጉዳይ አይደለም።
አሸባሪው ህወሓት በጠለምት ግንባር በርካታ ሴቶችና ታዳጊ ህጻናትን ያካተተ ሰራዊት አሰፈረ። አሸባሪው ህወሓት በጠለምት ግንባር ከማይጸብሪ ወደ አዳርቃይ ከተማ ምዕራፈ ደንገልና ሐውዛ በተባሉ አካባቢዎች በርካታ ቁጥር ያለው ሰራዊት ማስፈሩን የማገር መገናኛ ምንጮች ጠቁመዋል። አሸባሪው ቡድን ካሰፈረው ሰራዊት መካከል ብዙውን ቁጥር የሚይዙት ሴቶችና ታዳጊ ህጻናት መሆናቸውን ምንጮቹ አክለው ገልጸዋል። በተጨማሪም ብዙ ቁጥር ያለው ተሽከርካሪ ማስገባታቸውንና አማራ ክልል ላይ ዳግም ወረራ ለማድረግ ከፍተኛ ዝግጅት ማድረጉ ተጠቁሟል።
በምዕራፈ ድንግልም ወደ ሐዋዛ እንዲሁም በታች ወደ አርማደጋም ገብቷል። ብዛት ያለው ጠላት ኃይል በተመሳሳይ መኪናም ከሽሬ ወደ እምባባድሬና ወደ ማይጸብሪ አስገብተዋል። መኪናው ምክንያቱ ምንድን ነው የሚሉ በዛ በሰራው ኤርትራ ስለገባች እንዳንወረስ የሚል ስጋት መሰለኝ ወደዛ እያመጡ የሚያስገቡት ያለ። የጠላት ኃይል ግን ነበረው እዚህ መሀል ወጣ ገባ እያለ ነበር። አሁን ግን ጨምሮ መጥቷል። ሴት ቁጠራ በጣም አለበት። ሴትና ገና ህጻናቶች፣ ወጣቶች ብዙዎች አሉበት፣ ብዛት አለበት። ያው ዝግጅት ግን አላቸው። አሁን ምንድን ነው የሚሉ ዝግጅት ጨርሰናል፣ እዚህ በኋላ ወደ ተግባር ስራ እንንቀሳቀሳለን የሚል እንትን እንዳላቸው ነው፣ ፕሮፓጋንዳ እንዳለ ነው የምናጣራ ያለ የደረሰ መረጃ።
የባልደራስ ፓርቲ አመራር አባል አቶ ስንታየው ቸኮል ከእስር ከተለቀቁ በኋላ በፌዴራል ፖሊስ ኃይሎች በድጋሚ ተያዙ። አቶ ስንታየው ቸኮል የአማራ ክልል ጠቅላይ ፍርድ ቤት ዛሬ በዋለው ችሎት በ30 ሺህ ብር ዋስትና ከእስር እንዲለቀቅ በመወሰኑ ታፍኖ ከቆየበት ማረሚያ ቤት በመውጣት ላይ ሳለ ከማረሚያ ቤቱ በር ላይ የፌዴራል ፖሊስ አባላት አፍነው በፓትሮል መኪና ጭነው እንደወሰዱት ታውቋል። በዛ ያለ ቁጥር ያላቸው የፌዴራል ፖሊስ ልብስ የለበሱ ኃይሎች በፓትሮል መኪና በባህር ዳር ሳብታሚት ማረሚያ ቤት በር ላይ በመጠበቅ አፈና እንደፈጸሙበት ተጠቁሟል። እነዚህ ኃይሎች አቶ ስንታየውን ከከበቡት በኋላ ወደ ፓትሮል መኪናቸው ለማስገባት ከፍተኛ ግብግብ እንዳደረጉና ማንነታቸውን እንዲያስረዱት ቢጠይቅም ምላሽ ሳይሰጡት ሲያንገላቱት መታየታቸውን ፓርቲው በማህበራዊ ትስስር ገጹ አስፍሯል። በተያያዘም ከግንቦት 10 ቀን 2014 ዓ.ም ጀምሮ በእስር ላይ የነበሩት ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ በድጋሚ በ15 ሺህ ብር ዋስትና እንዲፈቱ ዛሬ የፌዴራል ፖሊስ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ወንጀል ችሎት ወስኗል። በተጨማሪም በባህር ዳር ከተማ ታፍነው የቆዩ ጋዜጠኛ ያለለት ወንድዬና ሌሎች ሁለት የህሊና እስረኞች እያንዳንዳቸው በ30 ሺህ ብር ዋስትና ከእስር እንዲለቀቁ ዛሬ የአማራ ክልል ጠቅላይ ፍርድ ቤት መወሰኑ ታውቋል። በመላው ጀርመን የሚኖሩ አማራዎች በአማራ ላይ የሚደረገው የዘር ማጥፋት ዘመቻ እንዲቆም አሳሰቡ። በመላው ጀርመን የሚገኘው የአማራ ማህበረሰብና ሀገር ወዳድ ኢትዮጵያውያን ተሰባስበው የበለጸጉት ሀገራት ወይም G7 በመባል የሚታወቁት የዓለም ታላላቅ ሀገራት በባየርን ሙንሸን ስብሰባ ባደረጉበት አዳራሽ ፊት ለፊት በመገኘት በኢትዮጵያ በአማራ ላይ የሚደረገው የዘር ማጥፋት ዘመቻ ይቁም የሚል ከፍተኛ ድምፅ አሰምተዋል። በዚሁም ጊዜ በወጣው መግለጫ በከሃዲውና አሳቹ ጠቅላይ ሚኒስትር አብይ አህመድ የሚመራው የኦህዴድ ብልጽግና መንግስትና በተላላኪው ብአዴን አማካኝነት በአማራው ላይ የሚካሄደው ፋሽስታዊ አገዛዝ አዶልፍ ሂትለር በአይሁዶች ከፈጸመው በምንም አይለይም ሲሉ ገልጸዋል። ሀገር ወዳድ የሆነ የኦሮሞ ሕዝብም በስሙ የሚነግደውን መንግስት በተቀናጀ ሁኔታ እንዲቃወም፣ የአማራው ደም መፍሰስ እንዲቆም እንዲታገል ጥሪ አቅርበዋል። የአማራ ሕዝብም አሁንም እየሞተ መኖሩን አቁሞ ራሱን ነጻ የማውጣት የመጨረሻ ትግሉን ለመታገል በአንድነትና በጋራ መቆም አለበት፣ ጊዜውም አሁን ነው ሲሉ ገልጸዋል።
የማገር መገናኛም የዚህን ሰላማዊ ሰልፍ አስተባባሪዎችና በጀርመን የአማራ ማህበራት መሪዎችን በልዩ ዝግጅት አቅርቦ እንዳነጋገረ ይታወሳል። በኢትዮጵያና በሱዳን ድንበር መካከል እየሆነ ያለው ምንድን ነው? ሱዳን ባለፈው ሳምንት 7 የተማረኩ ወታደሮቼ በኢትዮጵያ መከላከያ ሰራዊት ተረሽነውብኛል የሚል ክስ አቅርባለች። የቀረበውን ክስ ተከትሎ ጄኔራል አብዱል ፈታህ አልቡርሃን በሱዳን ምስራቃዊ ድንበር የሰፈረውን የሱዳን ጦር መጎብኘታቸው ይታወሳል። ከጄኔራሉ ጉብኝት በኋላ የሱዳን ጦር በኢትዮጵያ ሰራዊት ላይ መጠነ ሰፊ ጥቃት መፈጸሙን ምንጮች ተናግረዋል። ሱዳን በኢትዮጵያ ተረሸኑብኝ ስላለቻቸው የተማረኩ ወታደሮቿ ጉዳይ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አቤቱታ ማቅረቧንም ባለስልጣናቷ ገልጸዋል። የሱዳን ኃይሎች የይገባኛል ጥያቄ በሚነሳበት የአልፋሽጋ አካባቢ ቀደም ሲል በኢትዮጵያ ስር የነበሩ ካላላባንና በረከት የተባሉ አካባቢዎችን መቆጣጠሩን ሱዳን ትሪቡን ዘግቧል። የሱዳን ጦር ሰራዊት ከኢትዮጵያ ጋር በሚወዛገቡበት አልፋሽጋ ግዛት ውስጥ አንዳንድ ቁልፍ ቦታዎችን ከኢትዮጵያ ጦር አስለቅቆ መቆጣጠሩንና የሱዳን ጦር ከአልፋሽጋ የተቆጣጠረው ጀበል ካላላባን የተባለ ቦታ እንደሆነ ዓለም አቀፍ መገናኛ ብዙሃን ከሱዳን መንግስት ምንጮችና ከዓይን እማኞች አረጋግጠናል ሲሉ ዘግበዋል። የሱዳን ጦር በከባድ ጦር መሳሪያዎችና በጦር አውሮፕላኖች የኢትዮጵያ ሰራዊት የያዛቸውን ቦታዎች ማጥቃቱንና ቦታዎችን መቆጣጠሩን የሱዳን ባለስልጣናት ነግረውኛል ሲል ሮይተርስ ዘግቧል። አፍሪካ ህብረትና ኢጋድ ትናንት ባወጣቸው መግለጫዎች ኢትዮጵያና ሱዳን ከወታደራዊ ግጭት እንዲቆጠቡና ውዝግባቸውን በንግግር እንዲፈቱ ጥሪ አቅርበዋል። የአፍሪካ ህብረት ጥሪ ባቀረበበት በትናንትናው ዕለትም በኢትዮጵያና በሱዳን መካከል ስላለው ግጭት የኦህዴድ ብልጽግና መሪው ጠቅላይ ሚኒስትር አብይ አህመድ በይፋዊ የማህበራዊ ትስስር ገጻቸው ኢትዮጵያውያንና ሱዳኖች ወንድማማቾች ናቸው፣ ጉዳዩን በሰላማዊ መንገድ በንግግር እንፈተዋለን ያሉ ሲሆን፣ በተመሳሳይ የሱዳን መንግስት ከኢትዮጵያ ጋር ያለውን የድንበር ውዝግብና ሌሎች ጉዳዮች በዲፕሎማሲያዊ መንገድ እንደሚፈቱት አስታውቀዋል። የሁለቱ ሀገራት መሪዎች ይህንን ቢሉም የሱዳን ጦር ባለፉት 2 ቀናት መድፎችን ሲተኩስ እንደነበረ፣ ነገር ግን የመድፍ ድብደባው በሰው ሕይወት ላይ ጉዳት እንዳላደረሰ የአማራ ክልል ጸጥታ ከፍተኛ ኃላፊ አሰፋ ሸጌ ተናግረዋል። የሱዳን የዜና ምንጮች ደግሞ የሱዳን ጦር በረከት የተባለ ቦታና ተስፋ ዳዊ የተባሉ ኮረብታዎችን እንደተቆጣጠረ አመልክተዋል። ጥቃቱ ትናንት ማምሻውን ጀምሮ እንደቆመና ዛሬ በአካባቢው አንጻራዊ መረጋጋት እንዳለ ለማወቅ ተችሏል። የኢትዮጵያ መንግስት በበኩሉ ዛሬ በሰጠው መግለጫ ኢትዮጵያና ሱዳን በሚወዘጋገቡበት አልፋሽጋ ድንበር ላይ የደረሰ ጥቃትም ሆነ ሱዳኖች ተጨማሪ የያዙት ቦታ የለም ብሏል። በእርግጥ ትንኮሳዎች እንዳሉ የገለጸው የመንግስት ኮሚኒኬሽን ቢሮ ከቀናት በፊትም የተፈጸመው ትንኮሳ የተጀመረው በሱዳን ኃይሎች እንደሆነና የአካባቢው ሚሊሻ በሱዳን ኃይል ላይ እርምጃ እንደወሰደባቸው ገልጿል። በድንበር አካባቢ ወደሚገኙት መንደሮች ከባድ መሳሪያ መተኮስና የአንዳንድ ትንኮሳዎች ከሱዳን በኩል እንዳሉ የገለጸው የመንግስት ኮሚኒኬሽን ቢሮ የጠፋ የሰው ሕይወትም ሆነ የወደመ ንብረት አለመኖሩንና በተለያዩ መገናኛ ብዙሃን በኩል የተሰራጨው ዜና ሐሰት ነው በማለት አስተባብሏል። ከአንድ ዓመት በፊት አሸባሪው ህወሓት ጦርነት በቀሰቀሰበት ወቅት እንደ ጥሩ አጋጣሚ በመጠቀም ሱዳን ግዛቷን ወራ ተቆጣጥራለች በማለት አስታውሰዋል። ኢትዮጵያ ከእነዚህ ግዛቶቿ ሱዳን ጦሯን እንድታስወጣ በተደጋጋሚ ብትጠይቅም ሱዳን ግን የቀደሙ ግዛቶችን ያስመለስኩት በሚል እንደማትወጣ አስታውቃለች። ሱዳን ከዚህ ቀደም በኢትዮጵያ ቁጥጥር ስር የነበሩትን ሰፊ ለም የእርሻ መሬቶችን የያዘውን የአልፋሽጋ አካባቢን መቆጣጠሯ ይታወሳል። ይህንን ጉዳይ አስመልክቶ የሱዳን የውጭ ጉዳይ ሚኒስትር ሱዳን ተገደሉብኝ ባለቻቸው ምርኮኛ ወታደሮቿ ጉዳይ በካርቱም የኢትዮጵያ አምባሳደርን ጠርቶ ማነጋገሩንና ሱዳን የኢትዮጵያ ወታደሮች ፈጽመውታል ያለችው ድርጊት ከዓለም አቀፍ ሕግና ሰብአዊ ክብር ጋር የተጻረረ መሆኑንና ተመጣጣኝ ምላሽ እንደምትሰጥ መግለጿን የሱዳን የዜና ወኪል ሱና ዘግቧል። የኢትዮጵያ መከላከያ ሰራዊት ባሳለፍነው ሰኞ ሰኔ 20 ቀን 2014 ዓ.ም በሰጠው መግለጫ የሱዳን ጦር ባለፉት ቀናት የተኩስ ልውውጥ ያደረገው በአካባቢው ካሉ የኢትዮጵያ ሚሊሻዎች ጋር እንደሆነ መግለጹ ይታወሳል። በተጨማሪም የኢትዮጵያ መከላከያ ሰራዊት በሰጠው መግለጫ 7 የሚደርሱ የሱዳን ምርኮኞችን በአደባባይ ገድሏል በሚል የሱዳን ጦር ያቀረበውን ክስ መሰረት የሌለው ነው ሲል ውድቅ አድርጎታል። በሌላ በኩል በግብጽና በሱዳን የሰለጠነው 30 ሺህ የሚጠጋ የአሸባሪ ህወሓት ሳምሪ ቡድን በጥቃቱ ላይ እየተሳተፈ እንደሆነና ዓላማው የወልቃይትን በር አስከፍቶ ከህወሓት ጋር መገናኘት ሊሆን ይችላል ሲሉ የአካባቢውን የጂኦፖለቲካ በቅርበት የሚከታተሉ ተንታኞች ገልጸዋል።
ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።